በዚህ ሳምንት በተለቀቁ ፎቶና ቪዲዮዎች ብዙ ሰዎች መነጋገሪያ አድርገውታል። አሁን ላይ social media ውን ያጥለቀለቀው የቀነኒ ጉዳይ ነው። ሁሉም ቀነኒ ቀነኒ ቀነኒ፣ ፍትህ ለቀነኒ እያለ ነው። የ social media ተጽዕኖ ፈጣሪዎች እንዲሁም አርቲስቶችም ተቀላቅለዋሉ። በጣም ደስ ይላል። በነገው ዕለታም July 4 በአሜሪካ ትልቅ ሰልፍ ለቀነኒ ተዘጋጅቷል። አሜሪካ ላይ የምትገኙ ሰዎች በአጠቃላይ እንድትገኙ፣ ይቺ ልጅ ፍትህ እንድታገኝ ሁላችንም መረባረብ አለብን። ፎቶዋና ቪዲዮዋ AI ነው በማለት እየተከራከሩ ያሉ ሰዎችም አሉ። AI እንዳልሆነ በዚህ ቪዲዮ አሳያችኋለሁ። ኮሜዲያን ደረጀ ኃይሌ በልደቱ ቀን surprise ተደርጓል። ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እንዴት ናችሁ? ኢሱ ተመልሷል። ዛሬም እንደተለመደው እናንተን ያስተምራሉ ባልኳቸው ቪዲዮዎች ተመልሻለሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ like፣ subscribe በማድረግ ይሄን family መቀላቀል ትችላላችሁ። ሀሳብ አስተያየቶቻችሁን comment section ላይ በጨዋ ደንብ ስጡኝ። ወደ ቪዲዮ።
አሁን እየጠየኩት ያለሁት ገዳይ ነን እያልንሽ አይደለም።
እንኳን የሰው ልጅ እንስሳ እንዲነካ አልፈልግም። እኔ እኮ ስጋ አልበላም because of fucking
የእንስሳ። ስለዚህ አይነት ድብደባ አንዷን አንድ
AI ነው ያራ ጂጂዬ፣ check አስደርጊ። AI ማለት ነው ቪዲዮ
AI አይደለም፣ AI አይደለም፣ AI አይደለም።
እኔ እኮ አውቄዋለሁ። ልጨርሳ አራስ ወሬ።
እሱ no፣ እያስወራሽ ነው፣ እያስወራ AI አይደለም ካልኩሽ እሺ፣ አሁን AI አይደለም እሺ፣ ወይ AI ነው እኔና አንቺ okay፣ AI ነው AI አይደለም አልተማመንም እንተወው። ግን ፎቶ ከዚህ በፊት AI እንደዚህ ሳይመጣ በፊት እኮ ፎቶ ወጥቷል አይደለም?
እንደዚህ አይነት ፎቶ አልወጣም። እነዚህ ሰዎች የውሸት ቪዲዮ ቀርተው ጂጂ እኮ የውሸት ቪዲዮ ሰዎች ሳልሳ ሲደንሱ post ያደረጉ ሰዎች ናቸው።
አማማቱ ስላለን እጃችን ላይ ስላለን
Okay። ስለዚህ I'm telling you, okay፣ ይሄ ነገር እኮ ዛሬ የተነሳ ነገር አይደለም እኮ። Okay፣ አንዴ just one minute ስጭኝና አዳምጣችኋለሁ። So based on that ዛሬ ልጁን stage ላይ የሃጫሉ award ላይ ስሙ ስለተጠራ ለምን ይሄ ሆነ ብሎ ያ group ኦች ተነሱ ማለት ነው።
ቅድም ስነሳ ያየሁት ፎቶ እግዚአብሔር ያስጠላል ማለት ራስሽን
Why they don't bring this earlier? ለምን አላወጡትም? አንድ ሁለተኛ AI ይሄን አይሰራም የሚሉት
ተይ በቃ አሁን አገኘ፣ አሁን አገኘ።
እሺ ልንገርሽ፣ እሺ አስጨርሽ እንጂ ጂጂ፣ ለምንድን ነው አፋፊ
አሁን አገኘን የልጃችንን ፎቶ አሁን አገኘ።
እሺ ልመልስ ልንገርሽና ሰው ጀጅ እያደረገ እኮ ነው ከአንቺ ጋር ለመከራከር ሳይሆን እኔ
ስለ AI ማንም ሰው እውቀት ባይኖረው እንኳን እንደዚህ በአይኑ አይቶ የሚለየው ነገር ነው። አሁን የማሳያችሁ ቪዲዮ real የቀነኒ ፎቶና ቪዲዮ ናቸው። ከዛ ቀጥሎ ደግሞ AI ምን አይነት እንደሆነ አሳያችኋለሁ። ተመልከቱ። ይሄ real real ፎቶዋ ነው፣ AI አይደለም። ይሄንንም ከንፈሯን እዩት። ይሄን ቪዲዮ ደግሞ እዩት። እኔ ይሄንን ፎቶዋን ሳየው እዚህ ጋር አይኗ አብጦ ተቀይራ እሷም አትመስልም ነበር እና አላመንኩም። እኔ ቀነኒ ትሆናለችም ብዬ አላሰብኩም ነበረ። ግን በማስረጃ ነው እሷ መሆኗን ያመንኩት። አሁን ደግሞ AI ምን እንደሚመስል ላሳያችሁ።
ማዘር፣ ለዘረኝነት የማይመች አንድ ሰው ይንገሩኝ እስኪ።
ኃይሌ ነዋ ስሙ፣ ትግሬ አወራሩ፣ ጎጃሜ ትውልዱ ኦሮሞ፣ ስራው የጉራጌ።
AI ማለት ይሄ ነው። ሙሉ ሰውነታቸውንም እንደ ሰው አድርገው ንግግራቸውንም እንደ ሰው አድርገው መለየት እስኪከብድ ድረስ ነው የሚሰራው AI።
ስለ መብራት ኃይል ምን ይላሉ?
እኔ ስለ መብራት ኃይል ሳስብ እምባዬ ይመጣል።
ተመልከቱ እንግዲህ በቃ ይሄ ማለት AI ነው። በቃ በአይናችሁ አይታችሁ የምትፈርዱት ነገር ነው።
ከዚህ በፊት modeling ይሰራ ነበረ። በ modeling ኡ ዘርፍ ከአንዱ አለም ጋር የተገናኘውበት ምክንያት ነበረ። ያውቀው ነበረ። ልጁ የሴት respect የሚባል ማለት ነው የለው። ይሄን ደግሞ እነ ብራ ገመድ ያውቃል። እዛን ቀን ይሄ እኔ የማወራውን ብራ ገመድ ያውቀኛል። Friend ኤ ነው። ቲክቶክ ላይም ምን እንደተፈጠረና በምን ስለምን እንደማወራም ደግሞ ያውቃል ብራ ገመድ። እሱ ዙሪያ ያሉ ናቸው ገዳዮች፣ የእሱን ግድያ የሚደብቁለት፣ እሱ በየቀኑ በሚሄድበት የሚያደርገውን ጥላቻ የሚያደርገውን ድብደባ እያወቁ የሚደብቁለት በሱ ዙሪያ ያሉ ሰዎች ናቸው። እና ልጁ ከእሷ ብቻ አይደለም ብዙ ሴቶች ላይ ጥቃት የሚያደርስ፣ ስልክ ለመጠየቅ እኮ በጥፍ ነው ሴትን ስልክሽን ካልሰጠሽ በቃ እንደ ሚዲያ ላይ እንደምታውቁት አይደለም። በቃ ይሄን ደግሞ ታዋቂ ስለሆነ ብቻ እሱ ዙሪያ ያሉ ግብ ግብ ፈጥሩና ማለት ነው።
ሴት ልጅ መጥቶ እኔ የሴት ልጅ ነኝ፣ የሴት ልጅ ነኝ፣ ሴት ልጅ ናት ያሳደገችኝ ብሎ ሴትን ይቅርታ ጠይቆ የሚያልፍ ነው። ይሄ ደግሞ መረጃ በመረጃ ነው እኔ የማወራው ማለት ነው። እና ልጁ እንደገደለ ከዚህ በፊትም እኔ ተናግሬያለሁ። ቤት ስላለኝ፣ ቤተሰብ ስላለኝ ነው ጸጥ ያልኩት።
ቆይ ቆይ፣ አንድ ጊዜ፣ አንቺ ልጁ እንደገደላት በድፍኑ ነው የምታወሪው። መረጃ አለኝ፣ መረጃ አለኝ። Okay፣ አንቺና ቀነኒ ትተዋወቃላችሁ በሞዴሉ ኢንዱስትሪ አይደለ?
በደንብ ነው የማውቃት። በደንብ እንዴት እንደተዋወቃት፣ በፍቅር ምናምን አይደለም። እንዴት እንደተዋወቃት፣ ከዚህ በፊት ልጅቷ ማን ጋር ነበረች፣ እንዴት ነው ወደ አንዷ ሁሉም አውቃለሁ።
አሁን ለምሳሌ በቃ አትደፋፍኚው። አንቺና ቀነኒ በደንብ ትተዋወቃላችሁ፣ ጓደኛ ናችሁ፣ ሞዴል ናችሁ አይደለ?
ይተዋወቃለሁ በደንብ። ይሄን ያህል ጓደኛ ሆኜ ባልቀርባት ግን አንዴም ሁለቴም በሆነ ነገር ተገናኝተናል። አንድ አንድ እንደዚህ ተገናኝተን ሰላም ተባብለን ተገናኝተን እናውቃለን። ይሄ ከና ሆቴል በተመረቀበት አካባቢ ተገናኝተን እናውቃለን። እኔ እና
ይሄ ስለ ማወቅ አይደለም። ይሄ ስለ understanding ነው።
Okay፣ እንደዛ ከሆነ ምን ታዲያ አንድ ሁለት ያወቅሻትን ሴት በምን መልኩ ነው የእሷን ሚስጥር ልታውቂ የምትችል?
እዚህ ላይ ካወራን ቆርጦ ያወጣሉ። ቲጂጂዬ፣ ቆርጦ ያወጡና እንትን ይላሉ።
እኮ ነው።
ትክክለኛ እውነቱ ወራ ከተባለ መጀመሪያ መጀመሪያ ማለት ነው ልጅቷ የአንዱ ዓለም girlfriend አልነበረች፣ የሌላ ሰው ቅምጥ ነበረች።
ስለ ቀነኒ ማለት ነው ምን ማለት እንዳለብኝ ራሱ አላውቅም። I really don't know what to say። ከምንም በላይ ቅስሜን የሚሰብረው ነገር ምንድን ነው? Life is gonna go on ለዚህ ሰውዬ ማለት ነው። የጊዜው የሚወጡ ፊቷ በልዞ ደም እየደማች እያለቀሰች የምናያቸው ቪዲዮዎች እና picture ኦች በጣም በተደጋጋሚ domestic violence እንደደረሰባት፣ የቤት ውስጥ ጥቃት የምንለው እንደደረሰባት፣ አካላዊ ጉዳት continuously እየደረሰባት እንደነበረ የሚያሳዩ በጣም ግልጽ ማስረጃዎች ናቸው። ምንም ልትከራከሩ አትችሉም። ምንም አርጋችሁ ልታስተባብሉት አትችሉም። ፍጥጥ ያለ ማስረጃ ነው። ይሄ ሰው ምንም እንዳልተፈጠረ ህይወቱ ይቀጥላል። ትንሽ ቆይቶ አልበም ቢያወጣ ሰው ያንን ሙዚቃ ይሰማለታል። ክለቦች ና ዝፈንልን ብለው ቢጋብዙት ሰው ሄዶ ዘፈኑን ያዳምጥለታል። ይህንን ሰው በጣም የሚፈልገውንና የሚወደውን ሙያ መንጠቅ እንችላለን። By the way እንደ ማህበረሰብ ማለት ነው። ያ እንዲሆን ግን ማህበረሰቡ ስለ ሴቶች መጨነቅ መጠንቀቅ አለበት። ለሴቶች ጥቃት ቅድሚያ መስጠት አለበት። መንግስት በቂ ማስረጃ ስላላገኘ አልቀጣውም። Okay፣ የተፈጠረውንም ምንም በእርግጠኝነት የተነገረን ነገር የለም። ነገር ግን ይሄ ሰው ሚስቱን የደበደበ፣ girlfriend ኡን ያሰቃየ ሰው ነው። At the end of the day አካላዊ፣ ስሜታዊ ጉዳት አድርሶባታል። So ከማንነቱ እስከ ሙያው ሊከበርም ልናስታውሰውም አይገባም። መንግስት ባይቀጣው ማህበረሰብ ሊቀጣው ይችል ነበረ። ይሄ ማህበረሰብ ስለ ሴቶች የሚጨነቅ ቢሆን ኖሮ። እዚህ ጋር በቃ የሚበላኝ ነገር እሱ ነው። መቅጣት ይችል ነበር ማህበረሰቡ፣ ይሄንን ሰው ሊያገለው ይገባ ነበረ። ግን በእርግጠኝነት ትንሽ ያረሳሱንና ትንሽ አንድ 2 ዓመት ይቆዩና ፖስተሩን በየቦታው ይበትናሉ፣ አልበም ያወጣሉ፣ ይጋበዛል በየመድረኩ። ሰዎችም ማህበረሰባችንም ያንን ሙዚቃ ያዳምጣል፣ ሄዶ ይሳተፍለታል ምናምን። They do not care about us። ሴት ጥቃትን የሚቃወሙት ፌሚኒስቶችን ለመቃወም ብቻ ነው። ከዛ የዘለለ የሴት ጥቃትን መቃወም የላቸውም። ድብቅ አጀንዳ ምናምን የሚሉሽን አሁንም ይሄን ሁላ ነገር እያየሽ እያመንሽ ከሆነ ማለት ነው የመጨረሻ ፋራ ነሽ። ልንገርሽ፣ ከ5 ዓመት በፊት ቲክቶክ ስንጀምርም አጀንዳችን አንድ ነው። አሁንም አጀንዳችን አንድ ነው። የሴቶች ጥቃት ትኩረት ይሻል። አለቀ። ከ80% በላይ የሚሆኑ የኢትዮጵያ ሴቶች እኮ ማለት ነው ስልካቸው ቢበረበርና ስልካቸው ውስጥ ያሉት ቪዲዮዎችና ፎቶዎች ቢለቀቁ አፍንጫዋ በልዞ፣ አይኗ በልዞ፣ ጥርሷ ተሰብሮ፣ ከንፈሯ ተሰንጥቆ፣ እየደማች እያለቀሰች ሁሏም ጋር እንደዚ አይነት ቪዲዮና picture አለ። ስማርትፎን የሌላትን ጓዳ ተደብቃ የምታለቅሰውን ሴት ደግሞ ጓዳ ይቁጠረው፣ ቤት ይቁጠረው። አጥቂው ደግሞ ታዋቂ ከሆነ፣ ገንዘብ ያለው ከሆነ፣ power ያለው ከሆነ፣ ከሰዎች ጋር ከባለስልጣኖች ጋር connection ያለው ከሆነ በቃ እንዲሁ ተደፋፍኖ ይቀራል ነገሩ። እውነቱ እኮ አፍንጫው ስር ፍጥጥ ብሎ እያያችሁት ነው ራሳችሁን የምታታልሉት። Especially ሴቶች። ሁላ ነገር ራሱ ማውራት አልፈለግኩም ነበር።
ይህን ድርጊት ለመቃወም ፌሚኒስት ወይ ደግሞ ሴት መሆን አይጠበቅብንም። እንደ ሰው ማሰብ ብቻ በቂ ነው። በቃ ሕሊና ያለው ሰው፣ የሰው ጉዳት ያገባኛል የሚል ሰው ይቃወማል። አለቀ።
ይህን መልእክት ያጋሩ። ለሴት ልጅ ሁሉ ፍትህን የምትሹ በዚህ ድምፅ duet በማድረግ ፍትህን ጠይቁ። ለቀነኒ ፍትህ። አይኖቻችሁን ክፈቱ፣ እውነትን ተመልከቱ። ይህ ለሕግ ባለሙያዎች፣ ለሴት መሪዎች፣ ለሚኒስትሮችና ለሁሉም ተሟጋቾች የቀረበ ጥሪ ነው። ጥቃት ይቁም፣ ዝምታ ይብቃ በማለት በአንድነት እንቁም።
ቀነኒን አስመልክቶ በአሜሪካ ሰልፍ ተጠራ። በአሜሪካ ሚኒሶታ ነገ July 4 ለቀነኒ አዱኛ ፍትህ የሚጠይቅ ሰላማዊ ሰልፍ መዘጋጀቱን ፋስት መረጃ ሰምቷል ሲል ይህንን አስነብቧል። የሞዴል ቀነኒ አዱኛ ቤተሰቦችና ዘመዶች ከጎናችሁ ነን የሚል የአጋርነት መሰባሰብና ቀነኒን ፍትህ እንድታገኝ የሚጠይቅ ሰልፍ እንደሆነም ተነግሯል።
July 4 እንግዲህ አይቀርም። በአሜሪካ የምትኖሩ ሰዎች ይህንን የቀነኒ የተቃውሞ ሰልፍ መምጣት አለባችሁ።
መረጃ ማመሽ ጠፋ። መረጃ ነፍ ነው አሸን። እሷ ከሞተች በኋላ እኛ ያየነው ራሱ እንደ ህዝብ አይደለም እንደ ፖሊስ አንድ ፎቶ እንኳን ብገኝ እሷ ተደብድባ ያለው background ኡ ላይ ያለው መጋረጃ ይታያል። ሶፋው የት ነው፣ ወዴት ነው፣ በምን ሰዓት ነው ማውጣት ይቻላል። ግን ማንም ማውጣት ስላልፈለገ ነው። ትናንትና ፎቶው ሲወጣ አይ እሷ አይደለችም የሚሉት ሰዎች ሁላ ነበሩ የሚከራከሩ። ዛሬ ላይ ያ ፎቶ በቪዲዮ ወጣ። እኛ እዚህ ቁጭ ብለን ለማሳመን ይኸው ማህተቧ ይሄ ምኗ ታውቁታላችሁ እኮ ሲጀመር እንደነዚህ አይነት ጨካኝ አውሬ እኔ ከየት እንደተፈጠሩብን። አሁን ለኢትዮጵያ ሕዝብ እኔ አደራ የሚሰጠው እባካችሁ እርዱ። አንድ followers የሚኖራችሁ 100 የሚኖራችሁ ወጥታችሁ ድምፁ ነው አውሩ። ቢያንስ ፍትህ ታገኝ። እናቷ እናት አላችሁ አይደለ? እህት አላችሁ። Especially ሴቶች ሴት ናችሁ አይደለ? ድምፁ ናት፣ ግድ የላችሁ። እቺ ልጅ እንደውም ቆየች ለመሞት በጣም ቆየች ነው የምላችሁ። ምክንያቱም እንደ እባብ ስትቀጠቀጥ ነው የነበረችው።
እውነት ትዘገያለች እንጂ የትም ተደፋፍና አትቀርም። በዚህ ጉዳይ ላይ የተሳተፉ ጠቅላላ መርማሪዎች እነሱ መመርመር አለባቸው።
ቀነኒ ታናሽ እህታችሁ ብትሆንና ከፎቅ ላይ ወድቃ ብትሞት የወደቀችበትን ምክንያት የሚያረጋግጡ ብዙ ማስረጃዎች እያሉ አይኗ አብጦ ፊቷ እስካይታወቅ ድረስ በልዞ ከንፈሯ ተቆራርጦና ደምቶ የነበረችበት relationship abusive እንደሆነ የሚያረጋግጡ ብዙ ነገሮች እያሉ ፍርድ ቤት በእሷ ጉዳይ ዝም ቢል፣ የፍትህ አካላት ምንም ባይሉ፣ በእሷ ጉዳይ ተጠያቂ ሆኖ ማረሚያ እንኳን የሚገኝ አንድ ሰው ባይኖር ምን ታደርጋላችሁ? እኔ በፍጹም ዝም አልልም። እናንተም ይህን ቪዲዮ copy link፣ share፣ duet እያደረጋችሁ ድምፅ ሁኗት። እውነታውን ሁሉም የኢትዮጵያ ሕዝብ እንደሚያውቅ ለቤተሰቧ እናድርስ።
አሁንም ደግሜ ላለው ሴቶች አካላዊ ጥቃት ካለበት ግንኙነት ራቁ። ሰው ምን ይለኛል ይሉኝታ አሊያም ለልጆቼ ብዬ ነው አይሰራም። ውድ ህይወታችን አንዴ ናት፣ ካጣናት መተኪያ የላትም። አርቲስት ዳግማዊት ፀሐዬ።
ኮሜዲያን ደረጀ ኃይሌ የፈለገው ስራ ቢኖረው ወር በገባ በአንድ በተመሳሳይ ከቀድሞ የስራ ባልደረባው ከእነ ሀብቴ ቤት አይቀርም። በዚህ ዕለት የሀብቴን እናት ይዞ የጡረታ ብር የሚቀበሉበት ቦታ ወስዶ አድርሶ ይመልሳል። እሳቸው ልጄ ባክህን አንተ ማምጣት ትችላለህ ቢሉትም በዚህ አጋጣሚ መንቀሳቀሳቸው እንደ therapy ነው ብሎ ስለሚያምን ቢደክሙም እያሳረፈ ዝነኛ ከሆነም በኋላም ሕይወታቸው እስኪያልፍ ድረስ እንደ ልጅ ሲንከባከባቸው ኖሯል። የበዓል ቀንም ዶሮ ከነ ሀብቴ ቤት ሳይቀማመስ አሳልፎ አያውቅም። የዚህ መነሻ ደግሞ ቃል ነው። ሀብቴ ሊሞት አካባቢ ደሬ እኔ በሕይወት ሳልፍ እናቴን እንደ እናት መጠየቅ፣ ልደታን ቤተክርስቲያንን በመባቻ መሳለም፣ የልደታ ማህበራችንን ማስቀጠል አደራ እንዳትረሳ ብሎ የሰጠውን አደራ ጠብቆ የዝና ማማ ላይ ወጥቶ ሰዎች ከሱ ጋር ፎቶ ለመነሳት በሚጋፉበት ዘመን እንኳን ትናንትን ሳይረሳ ቃሉን ሳያጥፍ እናቱን እንደ እናት ወንድሞቹን እንደ ወንድም ተቀብሎ አለው እያለ የሀብቴ እናት ይቺን ዓለም እስከተሰናበቱበት አደራውን ተወጥቷል። የመባቻ ማህበር ዛሬም ድረስ በሕይወት ካሉ ወዳጆቹ ጋር በመሆን በጋራ ተሰባስበው ያሳልፋሉ። ታዲያ በቅርቡም ኮሜዲያን ደረጀ በጓደኞቹ surprise መደረጉ የሚታወስ
ዳኛ ሆኖ የሚያስታርቅ፣ ለተቸገረ ደራሽ፣ በጣም ለብዙ ሰዎች ደራሽ ነው ከሚታሰበው። በጣም ነው የምወድህ፣ በጣም ከልቤ ነው የምወድህ። እግዚአብሔር ጤናውን እድሜውን ይስጥህ። እግዚአብሔር ያክብርህ፣ ኑርልኝ።
ማ ምን እንደሆነ እንዴት ማስተባበር እንደሚችል የሚያውቅ ሰው፣ ሰው አጠገቡ ካልተሰበሰበ አያምርም። ሲጠጣም ሲበላም ሰው አጠገቡ መኖር አለበት እና እንደዚህ አይነት ሰው ነው። ብዙ ሰው ከውጭም ሆነ ተቀምጦም ቆሞም የሳቅ ምንጫችን ነው። ይሄ የታወቀ ነው። ግን ከዛ በላይ ለሰው ቁም ነገር የሚያደርግ ትልቅ ሰው
ጉዳይ ያላቸውን ሰዎች ሳይ፣ በህይወቴ ውስጥ ሁሉም ነገር የሆኑትን ሳይ ከዚህ በላይ ደስታ አለ ወይ? የሚያስለቅሰኝ አጠገቤ ሀብቴ ቢኖር የሚያስለቅሰኝ እሱ ነው። ይህም ቢያይ በህይወቴ ውስጥ ጉዳይ ያላቸውን ሰው ሳይ ይህን ያስለቅሳል።
እሺ guys፣ ለዛሬ ያስኩላችሁ ቪዲዮዎች እነዚህን ይመስሉ ነበረ። በሌላ ቀን በተሻለ ቪዲዮ እስከምንገናኝ ድረስ ማጣት አያገኛችሁ፣ ማግኘት አይለፋችሁ። ሰላም ሁኑልኝ።